ሰላም ጤና ይስጥልን የኢትዮ ቤታችን ቲዩብ ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው አሁን ላይ የ20/80 እና የ40/60 የጋራ መኖሪያ ቤት ዋጋ በአዲስ አበባ ምን እንደሚመስል በዳሰሳ እናያለን። በቅድሚያ ስለምትከታተሉን እናመሰግናለን። በመጀመሪያ የአቃቂ ቃሊቲን የጋራ መኖሪያ ቤት ወይም የ40/60ን ዋጋ ስንመለከት ባለ አንድ መኝታ ቤት ስፋታቸው በአማካኝ ከ42 እስከ 62 ካሬ ሲሆን ዋጋቸው ከ2.4 እስከ 3 ሚሊዮን ብር ይባላል። ባለ ሁለት መኝታ ቤት ደግሞ ስፋታቸው በአማካይ ከ66 እስከ 76 ካሬ ሲሆን ዋጋቸውም ከ2.7 እስከ 3.5 ሚሊዮን ብር የሚባሉ ናቸው። ባለ ሶስት መኝታ ቤት ስንመለከት ስፋታቸው በአማካኝ ከ112 እስከ 122 ካሬ የሚሆን ሲሆን ዋጋቸውም ከ5 እስከ 5.5 ሚሊዮን ብር የሚባሉ ናቸው ማለት ነው። በመቀጠል አያት የጋራ መኖሪያ ቤት ዋጋን ስንመለከት ደግሞ ስቱዲዮ ስፋታቸው በአማካኝ ከ27 እስከ 31 ካሬ ሲሆን ዋጋቸው ደግሞ ከ1.7 እስከ 2.4 ሚሊዮን ብር የሚባሉ ናቸው። ባለ አንድ መኝታ ቤት ዋጋ ከ2.4 እስከ 2.6 ሚሊዮን ብር የሚባሉ ሲሆን ስፋታቸው ደግሞ ከ37 እስከ 51 ካሬ የሚሆኑ ናቸው ማለት ነው። ባለ ሁለት መኝታ ቤት ስፋት ከ58 እስከ 60 ካሬ የሚሆኑ ሲሆን ዋጋቸው ደግሞ ከ3.2 እስከ 3.5 ሚሊዮን ብር የሚባሉ ናቸው። ባለ ሶስት መኝታ ቤት ስፋታቸው ከ63 እስከ 73 ካሬ የሚሆኑ ሲሆን ዋጋቸው ደግሞ ከ4 እስከ 5 ሚሊዮን ብር የሚባሉ ናቸው ማለት ነው። ሌላኛው ሰሚት የጋራ መኖሪያ ቤት ሲሆን ስቱዲዮ ስፋት ከ27 እስከ 31 ካሬ ስፋት ሲኖራቸው ዋጋቸው ደግሞ ከ1.7 እስከ 2.4 ሚሊዮን ብር ይባላሉ። ባለ አንድ መኝታ ቤት ስፋታቸው ከ46 እስከ 48 ካሬ ሲሆኑ ዋጋቸው ደግሞ ከ2.6 እስከ 3 ሚሊዮን ብር የሚባሉ ናቸው። ባለ ሁለት መኝታ ቤት ስንመለከት ከ58 እስከ 60 ካሬ ስፋት ሲኖራቸው ከ3.5 እስከ 4 ሚሊዮን ብር ይባላሉ። ባለ ሶስት መኝታ ቤቱን ስንመለከተው ደግሞ ከ86 እስከ 106 ካሬ ስፋት ሲኖራቸው ከ4.2 እስከ 5 ሚሊዮን ብር ይባላል ዋጋቸው። የገርጂን የጋራ መኖሪያ ቤት ዋጋ ስናይ ስፋታቸው በአማካኝ ከ27 እስከ 31 ካሬ የሆነ እና ከ1.7 እስከ 2.4 ሚሊዮን ብር ይባላል ማለት ነው። ይሄ የስቱዲዮ ዋጋ ነው። ባለ አንድ መኝታ ቤት ደግሞ ከ46 እስከ 48 ካሬ ስፋት ሲኖረው ከ3 እስከ 3.5 ሚሊዮን ብር ይባላል። ባለ ሁለት መኝታ ቤት ስፋታቸው ከ58 እስከ 60 ካሬ ሲሆኑ ዋጋቸው ደግሞ ከ4.5 እስከ 5 ሚሊዮን ብር ይባላል። ባለ ሶስት መኝታ ቤትን ስንመለከት ከ63 እስከ 73 ካሬ ስፋት ሲኖራቸው ዋጋቸው ከ5 እስከ 5.5 ሚሊዮን ብር ይባላሉ። የቱሉ ዲምቱን የጋራ መኖሪያ ቤት ዋጋ ስንመለከት ስቱዲዮ ከ27 እስከ 31 ካሬ ስፋት አላቸው። ከዋጋቸው ከ1.7 እስከ 2.4 ሚሊዮን ብር ይባላል። ባለ አንድ መኝታን ስናይ ከ48 እስከ 54 ካሬ ስፋት አላቸው። ዋጋቸው ከ2.2 እስከ 2.4 ሚሊዮን ብር ይባላሉ። ባለ ሁለት መኝታ ደግሞ ስፋታቸው ከ69 እስከ 84 ካሬ ሲሆን ዋጋቸው ከ2.9 እስከ 3.5 ሚሊዮን ብር ይባላሉ። ባለ ሶስት መኝታ ቤት ስፋት ከ86 እስከ 106 ካሬ ናቸው። ዋጋቸው 3.5 እስከ 4 ሚሊዮን ብር ይባላሉ ማለት ነው። የቡልቡላ የ40/60 የጋራ መኖሪያ ቤት ዋጋ ስንመለከት ባለ አንድ መኝታ ከ42 እስከ 62 ካሬ ሲሆን ዋጋቸው ከ2.4 እስከ 3 ሚሊዮን ብር ይባላል።
ባለ ሁለት መኝታ ቤት ስፋታቸው ከ66 እስከ 76 ካሬ ሲሆን ዋጋቸው ደግሞ ከ2.7 እስከ 3.5 ሚሊዮን ብር የሚባሉ ናቸው። ባለ ሶስት መኝታ ቤት እስከ 122 ካሬ ስፋት ያለው ሲሆን ከ5 እስከ 5.5 ሚሊዮን ብር ይባላሉ ማለት ነው። ልደታ የሚገኙ የጋራ መኖሪያ ቤት ዋጋ ደግሞ ስቱዲዮ ስፋት ከ27 እስከ 31 ካሬ ሲሆኑ ዋጋቸው ከ2 እስከ 2.4 ሚሊዮን ብር የሚባሉ ናቸው። ባለ አንድ መኝታ ቤቱ ደግሞ ስፋቱ ከ42 እስከ 62 ካሬ የሚደርሱ ሲሆን በአማካኝ ከ3 እስከ 3.4 ሚሊዮን የሚባሉ ናቸው። ባለ ሁለት መኝታ ቤቱ ከ66 እስከ 76 ካሬ የሚደርስ ሲሆን ዋጋውም ከ3.5 እስከ 4 ሚሊዮን ብር ይባላል። ባለ ሶስት መኝታ ቤቱ ስፋቱ ከ84 እስከ 112 ካሬ ይደርሳል። ዋጋውም ከ3.7 እስከ 4.2 ሚሊዮን ብር የሚባል ነው ማለት ነው። የጀሞን የጋራ መኖሪያ ቤት ዋጋ ስንመለከት ደግሞ ስቱዲዮ በአማካይ ስፋቱ ከ27 እስከ 34 ካሬ ይደርሳል። ዋጋውም ከ1.7 እስከ 2.4 ሚሊዮን ብር ይባላል ማለት ነው። ባለ አንድ መኝታ ከስፋቱ ከ47 እስከ 62 ካሬ ይደርሳል። ዋጋው ደግሞ 2.2 እስከ 2.5 ሚሊዮን ብር ይባላል። ባለ ሁለት መኝታ ቤቱን ስንመለከት ከ66 እስከ 76 ካሬ ስፋት አለው። ዋጋው ደግሞ ከ3.6 እስከ 4 ሚሊዮን ብር ይባላል ማለት ነው። ባለ ሶስት መኝታ ቤቱን ስንመለከት ደግሞ ስፋታቸው በአማካይ ከ84 እስከ 112 ካሬ የሚደርስ ሲሆን ዋጋቸውም ከ4 እስከ 4.2 ሚሊዮን ብር የሚባሉ ናቸው ማለት ነው። ሌላኛው የቦሌ አራብሳን የጋራ መኖሪያ ቤት ስናይ ደግሞ ስቱዲዮ ስፋታቸው በአማካኝ ከ27 ጀምሮ እስከ 31 ካሬ የሚደርስ ሲሆን ዋጋቸው ደግሞ ከ1.5 እስከ 1.7 ሚሊዮን ብር ይባላሉ። ባለ አንድ መኝታን ቤት ስንወስድ ከ47 እስከ 62 ካሬ ይደርሳል። ዋጋው ደግሞ ከ2.1 እስከ 2.7 ሚሊዮን ብር የሚባሉ ናቸው ማለት ነው። ባለ ሁለት መኝታ ቤቱ ስናይ ስፋቱ ከ66 እስከ 76 ካሬ ይደርሳል። ዋጋው ደግሞ ከ3.3 እስከ 3.6 ሚሊዮን ብር ይባላል ማለት ነው። ባለ ሶስት መኝታ ቤቱ ከ84 እስከ 112 ካሬ ይደርሳል። ዋጋው ደግሞ 3.8 እስከ 4.8 ሚሊዮን ብር የሚባለው ማለት ነው። ሌላኛው የካ አባዶ አካባቢ የሚገኙ የጋራ መኖሪያ ቤቶችን ስንመለከት ስቱዲዮ ስፋቱ በአማካኝ ከ27 እስከ 31 ካሬ የሚደርስ ነው። ዋጋው ደግሞ ከ1.5 እስከ 1.7 ሚሊዮን ብር የሚባለው። ባለ አንድ መኝታን ስንመለከት ስፋቱ በአማካኝ ከ47 እስከ 62 ካሬ ይደርሳል። ዋጋው ከ2.2 እስከ 2.7 ሚሊዮን ብር ይባላል። ባለ ሁለት መኝታ ቤቱ በአማካኝ ከ66 እስከ 76 ካሬ ስፋት አለው። ዋጋው ከ3.3 እስከ 4 ሚሊዮን ብር ይደርሳል ማለት ነው። ባለ ሶስት መኝታ ቤቱ ስፋቱ ከ84 እስከ 106 ካሬ ይደርሳል። ዋጋው ደግሞ ከ4.3 እስከ 5.3 ሚሊዮን ብር የሚባል ነው ማለት ነው። እንግዲህ ውድ ተመልካቾቻችን እስካሁን ያየናቸው በሁሉም site ላይ ያየነው ዋጋ በአማካኝ የተቀመጠ ነው ማለት ነው። በመቀራረብ መደራደር ይቻላል። ለበለጠ ደግሞ በስልክ ቁጥራችን በ0921 30 01 12 ወይም በ0973 46 70 54 ላይ በመደወል የምትፈልጉትን ቤት መግዛት ትችላላችሁ። ለመሸጥም የምትፈልጉ ካላችሁ ደግሞ ብትደውሉልን እናስተናግዳችኋለን። ወዳችሁና መርጣችሁ ስለምትከታተሉን ከልብ እናመሰግናለን። በቀጣይ ጠቃሚ መረጃዎች እንዲደርሳችሁ ደግሞ subscribe ማድረጉን አትርሱ። Like እና comment ኣችሁም ያስፈልገናል።
እናመሰግናለን። መልካም ጊዜ ይሁንላችሁ።